የዘመናችን ነቢያት እንኳን እግርህን ሊያጥቡ አስተኝተው ልብህን ነው የሚረግጡ።
ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት ለኮሜዲያን እሸቱ እንዲደርስ share፣ like አድርጉት። የሀገራችን ሐሰተኛ ነቢያቶች ኮሜዲያን እሸቱን በዚህ ንግግሩ ዘብጥያ ለመውረድ መምከር እንደጀመሩ ስንቶቻችሁ ታውቃላችሁ? መረጃው ካሁን በፊትም ያጋራችሁ ቢሆንም ከሰሞኑ እንቅስቃሴውን እያጣጠፉ ያሉትን የሐሰተኛ ነቢያቶች ስም ዝርዝርና ክስ ለመመስረት ያነሳሳቸውንም ነገር በዝርዝር እነግራችኋለሁ።
Why don't you tell us the title of the next song you're going to do?
Oh.
This song.
The name of the song is called Sababu.
What does that mean?
It means you're my excuse.
You're my excuse.
Yeah.
Okay.
ከሀገር ውስጥ ጀምሮ እስከ ውጭ በሌሎችም ክፍለ ዓለማት አስቴር አወቀ የሚለው ስም ሲጠራ የማያውቅ ጥቂት ነው ብል ማጋነን አይሆንብኝም። አስቴር አወቀ እድሜ ያልበገራት፣ ያ በወጣትነት እድሜዋ የምታንጎራግርበት ድምፅም ያልከዳት ባለብዙ ተሰጥኦ ናት ሲሉ ብዙዎች ያሞካሿታል። ታዲያ አሁን በተሰማው ዜና አስቴር የዘፈን ማይኳን ለመስቀልና ወደ ዝማሬ ለማቅናት የወሰነችው ውሳኔ የብዙዎችን ትኩረት ስቧል። በዙሪያም መረጃዎችን እንለውጣለን።
እኛ tax burden ነጋዴውን እየጫነው ነው። መንግስት literally ትቶታል። ኮሪደር ልማት ብቻ እንስራ ነው፣ የማብለጭለጭ አይነት ልማት።
እሱ ሲናገር ባለስልጣኖቹ በላብ ይጠመቃሉ። ገና ለመናገር አንደበቱን ሲያላቅቅ ተጠያቂዎች ባርባር ይላቸዋል፣ ይቁነጠነጣሉም። ህዝብም በቆራጥነትና በወኔ ድምፅ የሚሆነውን ይህንን ጎልማሳ ወጣት አፉን ከፍቶ ያዳምጧል። በርካቶችም እንዲህ ይላሉ። ዶክተር ደሳለኝ ጫኔ በፓርላማ ውስጥ ባይኖር ከጭብጨባ በዘለለ ምንም ስለማናይ ቲቪውን እናጠፋዋለን። እሱና መሰሎቹ ከመጡ በኋላ ግን በደስታ እንከታተላለን ሲሉም ይደመጣሉ። ታዲያ በዛሬው ቪዲዮ ዶክተር ደሳለኝ ጫኔ የዘረገፈውን ጉድ እንመለከታለን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እንደተለመደው ቪዲዮ like እና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ። በአዲስ አበባ የሚገኙ ወጣቶችን ልብሳቸውን ለብሰው እንዲህም ተሽቀርቅረው የሀገራቸውን ባህል ለማስተዋወቅ በተሰበሰቡበት በዚህ ስፍራ ውጡ ሲባሉ እንመለከታለን። ታዲያ ግን ወጣቶቹ በቀላሉ እጅ የሚሰጡ አልነበሩም። በሀገራችን በዓመት አንድ የመጣው ይህንን የሻደይ በዓል አክብረው በሰላም ገብተዋል። አልገባንም አላወቅነውም እንጂ በልዩነቶቻችን ውስጥ አንድነታችን ጎልቶ ይታያል። አንዳችን የአንዳችንን ባህል ብናከብር ዛሬ እንዲህ መናናቅና መዘላለፍ አይመጣም። ህዝብ ሁሌም አንድ ነው፣ ይዋደዳል። የኔ መልእክት ነው።
እኔ አምናለው ዘላለም ዘምሩ ያለ ቤዛ።
ከሰሞኑ ዘርፌ ለአንድ የቅርብ ወዳጇ የላከችው የ voice መልእክት በአሁን ሰዓት እኔን ጨምሮ በጥቂቶች እጅ ገብቷል። Voice ኡ ላይም እዩ ጩፋ ቪዲዮ ይዞብኛል ብላ እያለቀሰች ስትናገር የነበረ ሲሆን በዛሬው ዕለትም ትዊች ላይና ቲክቶክ ላይ ያላችሁ ቤተሰቦቼ ይለቀቅ ስትሉኝ ነበር፣ እያቆየሁት በምክንያት እንደሆነ እንድታውቁልኝ እፈልጋለሁ። ሙሉ የድምፅ ቅጂው ሳይቆረጥ እኔ ጋር አለ።
የዘመናችን ነቢያት እንኳን እግርህን ሊያጥቡ አስተኝተው ልብህን ነው። እኔ እያወራው ያለሁት በትንቢት ስም ስለሚነግዱ ሐሰተኞች ነቢያት ብቻ ነው። እነሱ እኔ ነብይም አልላቸውም፣ ብሩስሊ ነው የምላቸው። Church እኮ አለ።
የንግግር ኮሜዲያን እሸቱ እንዲሁም ሌሎችም እንዲዳረስ like ና share አድርጉት። የ stand-up comedy ተሰርቶ ከተለቀቀ የቆየ ሲሆን እሸቱ መለሰ ህዝብን በማስተማር ሐሰተኛ ነቢያቶችን ያጋለጠበት ቁም ነገር አዘል ቀልድ ነው። ታዲያ ከሰሞኑ ይህ ቪዲዮ የአቤል አቡናን እገታን ተከትሎ የቆየውን ይህንን የእሸቱ ቪዲዮ ብዙ ሰዎች በመጠቀም ቪዲዮ እየሰሩበት ሲሆን ካሁን ቀደም እንደነገርኳችሁ ሐሰተኛው ነብይ እዩ ጩፋ ይችን የተቆረጠች ቪዲዮ መያዝ ክስ መስርቶ እንደነበረ በኋላም ውድቅ እንደሆነበት በባለፈው ጊዜ በመረጃ አስደግፌ ያሳይቻችኋለሁ። ታዲያ በአሁኑ ሰዓት እዩ ጩፋ ጀሌዎቹን እንዲሁም መሰል ወንድሞቹን በማደራጀት ዳግም ይህንን የተሰጋ case እንዲንቀሳቀስ ለማድረግ ጉዞ ጀምሯል። ዓላማቸው አንድና አንድ ነው። ተጽዕኖ መፍጠር፣ የሐሰት ስራዎቻቸውን የሚያጋልጥባቸውን የትኛውም ኃይል በመምታት ቢዝነሳቸውን እንዳይቀዘቅዝ ማጧጧፍ ነው። ለራሳቸው ልጅ አቤል አቡና ያልተመለሱ ሆዳደሮች የእኛ ልጆች ለማጥቃት የማይቆፍሩት ጉድጓድ የለም። ይህንን እያደረጉ ካሉት ነቢያትንን ከሚሉት አንደኛ እዩ ጩፋ፣ ሁለተኛ ጆይ ጭሮ፣ ሶስተኛ ሚራክል መኒና ምንተስኖት በድሉ ናቸው። እናም ተጠንቀቋቸው። እኔም ብሆን መቼም ወንድሞቼን እንድትነኩ አልፈቅድላችሁም።
RAV4 ደጅ ይቆማል። ሰው በአንዴ 6 ሚሊዮን ብር ይኖርሃል፣ RAV4 ትነዳለህ፣ ground plus three ቤት እየተሰራል ነው ሲባል አሜን ነው እንዴት ነው ማለት ያለበት?
እንዴት ብሎ የሚጠይቅ ሰው በመጥፋቱ እኮ ነው ዛሬ ላይ ሱፍ የለበሱ ህጋዊ ጠንቋዮች ማይክ በመያዝ በሃይማኖት ካባ ተሸፍነው ይህንን ምስኪን ህዝብ የሚያስቱት። ጊዜው ሲደርስ ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ የሚለን ቃሉ ለዚህ እኮ ነው።
You tell us the title of the next song you're going to do.
Oh.
This song.
The name of the song is called Sababu.
What does that mean?
It means you're my excuse.
You're my excuse.
Yeah.
Okay.
ተወዳጇ ድምፃዊት አስቴር አወቀ የዘፈን ማይኳን ሰቅላ በቀሪ ዕድሜዋ ፈጣሪዋን እያገለገለች መኖር እንደምትፈልግ አሳወቀች። ድምፃዊቷ በሀገር ውስጥ ብሎም በውጭ ዓለም ከፍተኛ ተቀባይነትን በማግኘት ተወዳዳሪ የሌላት ከ icon አርቲስቶች መካከልም በግንባር ቀደምትነት ትመደባለች። አስቴር ይህንን ውሳኔ እንድትወስን ያደረጋትን ነገር ስትናገር እንዲህ ትላለች። አንድ ጊዜ ቤቴ ቁጭ ብዬ ሳለው መጽሐፍ ቅዱስን እየገለጥኩ አነበው ነበር። አንድ የመጽሐፉ ክፍል ላይም እንዲህ የሚል ቃል ተመለከትኩ። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል የሚለውን ተመለከትኩና ዓይኖቼ በእንባ ተሞሉ። ለራሴም እውነት እኮ ነው አልኩኝ። ዓለምን ያንቀጠቀጡ ሀያላን፣ ብዙ ሰው የሚከተላቸው celebrity ዎች እንዲሁም መንግስታት ሳይቀር ሁሉም ጊዜያቸውን ጠብቀው ወደ መጡባት አፈር ተመልሷል። ለካ ሁሉም ነገር ከንቱ ነበር አልኩኝ ለራሴ። በተለይ እኔ ፈጣሪ በማይወደው መንገድ ነበር ስጓዝ የነበረው። ውድ ኢትዮጵያን እባካችሁን በጸሎታችሁ አስቡኝ ስትልም ተማጽናለች። አስቴር ፈጣሪ ካንቺ ጋር ይሁን መልእክቴ ነው።
ያመላከተው 72% ወይም 86 ሚሊዮን ኢትዮጵያውያን በድህነት እንደሚኖሩ ይፋ አድርጓል። የውጭ ምንዛሬ ለውጡንና የኮሪደር ስራ ተያይዞ መኖሪያና የንግድ ቤታቸው የፈረሰባቸው በመቶ ሺዎች የሚቆጠሩ ችግር ላይ የወደቁ ዜጎችም አሉ።
የፓርላማው ንጉስ ዶክተር ደሳለኝ ጫኔ የህዝቡን ጥያቄ ከመረጃና ከማስረጃ ጋር በማስደገፍ ለሚመለከታቸው የመንግስት ባለስልጣናት ያለምንም ፍርሃት በከፍተኛ ወኔ ውስጥ ሆኖ ጥያቄውን ያቀርባል። እሱ አንደበቱን ገና ሲያላቅቅ ተጠያቂዎች አንገታቸውን ይደፋሉ። አንዳንዴም ባስ ሲልባቸው ይቅርታ ይቅርታ ሰዓት፣ በሌላ ጊዜም ስነ ስርዓት ሲሉ ሀሳቡን ለመበታተን ሲታገሉ ማስተውለናል። ልጁ ግን የምርምና ትወልደዋለች። ለእውነት የሚኖር ላመነበት ነገርም ወደኋላ የማይል ጀግና ነው። ታዲያ እንዲህ ሲልም ሀሳቡን ቀጠለ። በሀገራችን ውስጥ የዶላር ጭማሪውና የኮሪደር ልማቱ ህዝቡን በከፍተኛ ሁኔታ ጎድቶታል። ዶላር በጨመረው ቁጥር ህዝባችን በዛው ልክ በልቶ ሸምቶ የማደር አቅሙ እየተዳከመ ይሄዳል። ይህ ጭማሪ የሚጠቅመው ለጥቂት exporter ኦች፣ ባለሀብቶች ብቻና ብቻ ነው። ስለሆነም ይታሰብበት። የኮሪደር ልማትንም አንጠላም፣ ግን ደግሞ እንዴት ድሃውን ሳያስለቅስ ሳይነካ የሚለው ነገር ጥያቄ ውስጥ ሊገባ ይገባል ሲል የህዝቡን ህመም ለባለስልጣናቱ በቀጥታ አሳወቀ። ቤቱም በጸጥታ ተሞላ።
ምክር ቤት አባላት immunity ያችን ሳይነሳ ተጎትተን እንደ ሽፍታ ስንታሰር፣ ወራት ስንቀመጥ፣ ተገቢ ፍትህ ሳያገኙ ለዓመታት ሲንገላቱ የፍትህ ሚኒስቴር ምንም የሰራው ነገር የለም።
የዶክተር ደሳለኝ ጫኔ አባት እንዴት ያሉ ምሁር ናቸው! ስም ማውጣቱ ላይም ተክነውበታል። ደሳለኝ ሲሉ የሰየሙት ልጃቸው ዛሬ በሚሰነዝራቸው ሀሳቦቹ ህዝቡን ጮቤ ያስረግጧል። ዶክተር ደሳለኝም ቀጠለ። ክርስቲያንና ሌሎች የፌዴሬሽን ምክር ቤት አባል ሆነው ስለ እውነት በመሞገታቸው ዘብጥያ ስለወረዱት ያለምንም ፍትህም ስለሚንከራተቱትም ተናገረ። ግን አሁንም ጠብ የሚል መልስ የለም። እንዲህ ያሉ ለህዝብ የቆሙ 10 የፓርላማ አባላት እንዲኖሩ ሁሌም እንጸልያለን። ፍትህ ለወንድማችን ክርስቲያን እያልኩ እኔ ከወዲሁ እሰናበታችኋለሁ። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ምናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።